ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በመንፈስ ቅዱስ በያላችሁበት ይድረሳችሁ ይድረሰን። እግዚአብሔር አምላካችን ቃሉን ከፍቶ ያስተምረን ዘንድ አጭር ጸሎትን ጸልይና እንጀምራለን። በምሕረትህ ባለጠጋ የሆንክ የዘላለም ቅዱስ የሁል ጊዜ ታማኝ የነፍሳችን እረኛ ቅዱስ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ስለ መዳናችን፣ ስለ መትረፋችን፣ የአንተም ልጆች ተብለን ስለ መጠራታችን፣ ከድቅድቁ ጨለማ ወደሚደነቀው ብርሃን ስለ መውጣታችን፣ ይህንንም የአገልግሎት እድል ካንተ ዘንድ ስለ መቀበላችን በክርስቶስ ኢየሱስ ስም እናመሰግንሃለን። ጻድቅ አባት እግዚአብሔር ሆይ በዚህ ጊዜ በዚህ ሰዓት እኔን ባሪያህን እንድትረዳኝ በቅዱስ መንፈስህ በኩል የቃልህን ግልጠት እንድትሰጠኝና ለወገኖቼ እንደሚገባ እንደተነገረው በዛው ልክ ዓላማውን ሳይስት ማስተላለፍ ማገልገል እንድችል ጸጋህ እንዲረዳኝ ደግሞም ለሚሰሙ በመንፈስህ ሆነው እንዲሰሙ እንዲያደምጡ ጌታ እግዚአብሔር ሆይ አንድ እርምጃ ወደ አንተ መቅረብ እንዲችሉ በዚህ ቃል እንድታግዛቸው ስለ እኔም ስለ ወገኖቼም እጸልያለሁ። የዘላለም አምላክ ቅዱስ እግዚአብሔር ሆይ በመንፈስህ በኩል እርዳታን አድርግልን፣ አግዘን። ሁሉ ሲሆን ክብሩ ለአንተ ብቻ ይሁን። በመድኃኒታችን በኢየሱስ ክርስቶስ ሕያው ስም አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በድጋሚ በመንፈስ ቅዱስ ለእናንተ ይሁን፣ ከሁላችንም ጋር ይሁን። እንግዲህ በዚህ ሰዓት እግዚአብሔር አምላካችን እንደለመንነው በቅዱስ መንፈሱ በኩል ይናገረናል፣ ያስተምረናል። እኛም ልጆቹ ከሕያው ምንጭ ከሕያው ቃሉ እንሰማለን፣ እንማራለን። የእግዚአብሔር ጸጋ ሁላችንንም ይደግፈን። ምናልባት ትምህርቴ ከመጀመሬ በፊት ይህንን አገልግሎት በተለያየ ሚዲያ የምትከታተሉ ወገኖቼ እንዳጋጣሚ ሆኖ ወደ እናንተ እንደመጣ እንዳታስቡና እግዚአብሔር ስለሚፈልጋችሁ ስለሚፈልገን እግዚአብሔር ስለሚወደን ይህንን መልእክት እንዳመጣልን ወይም ደግሞ እንደላከልን በማመን እስከ መጨረሻው እንድትሰሙ እንድትከታተሉ በጌታ ፍቅር አሳስባችኋለሁ። የእግዚአብሔር ጸጋ ሁላችንንም ይደግፈን። አሁን በዚህ ሰዓት ወደ እናንተ የማደርሰው መልእክት ከእግዚአብሔር ቃል ማለቴ ነው። የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 1 እስከ 10 ባለው ክፍል ውስጥ ይሆናል። ይህ ክፍል በተለይ ቁጥር 4 ላይ የአምላካችን የቅዱስ እግዚአብሔርን የምሕረቱ ባለጠግነትን እጅግ ስለሚያጎላ እኔም እንዲህ ብዬ ርዕስ ብሰጠው ምናልባት መልእክቱ በተገቢ ሁኔታ ርዕሱ ይዘዋል ብዬ አምናለሁ እና የምህረቱ ባለጠግነት ወይም ደግሞ የምህረቱ ብልጥግና በሚል በዚህ ሐሳብ ዙሪያ እንነጋገራለን። በእርግጥም አዲስ ኪዳን የእግዚአብሔር የምህረት ድምፅ እንደሆነ እናውቃለን። አዲሱ ኪዳን እግዚአብሔር ለሰው ልጆች ሁሉ ምህረቱና ይቅርታው፣ ፍቅሩ፣ ቸርነቱ፣ የቸርነቱም የምህረቱም የፍቅሩም ባለጠግነት ወይም ብልጥግናው የተገለጠበት ኪዳን እንደሆነ እናውቃለን። አዲስ ኪዳን የእግዚአብሔር ርኅራሄ ነው። አዲስ ኪዳን የእግዚአብሔር ምሕረት ነው። አዲስ ኪዳን የእግዚአብሔር ፍቅር ነው። የእግዚአብሔር ይቅርታ ነው። ስለዚህ የእግዚአብሔር ይቅርታ፣ የእግዚአብሔር ምሕረት፣ የእግዚአብሔር ፍቅር፣ የእግዚአብሔር ሰላም ምን ያህል ነው? ባለጠግነቱ፣ የቸርነቱ ብዛት፣ የምህረቱ ብዛት፣ የምህረቱ ባለጠግነት እጅግ በጣም እንድንረዳ ከሚያደርጉን ክፍሎች ደግሞ ሐዋርያው ቅዱስ ጳውሎስ በመንፈስ ቅዱስ ተቃኝቶ የደረሰው የጻፈው ይህ መልእክት እጅግ አጉልቶ ያሳየናል። ይህም ያው እንደሚታወቀው ሐዋርያው ቅዱስ ጳውሎስ ለኤፌሶን ምዕመናን ወይም በዚያ በኤፌሶን አካባቢ ላሉት አብያተ ክርስቲያናት ይህንን መልእክት ሲጽፍ አስቀድሞ ከክርስቶስ በፊት የነበራቸውን ሕይወት ያስታውሳቸዋል። በእርግጥ የኤፌሶን መጽሐፍ እንደ ብዙ መተርጉማን እይታ አብዛኛዎቹ በሁለት ይከፈላል ብለው ይከፍሉታል። የመጀመሪያው ክፍል ከምዕራፍ 1 እስከ ምዕራፍ 3 እግዚአብሔር በክርስቶስ ኢየሱስ ስለ ሰው ልጆች ያደረገውን፣ በተለይም ደግሞ በክርስቶስ ኢየሱስ አምነው ለዳኑት ምን አይነት ሕይወት እንደተቸራቸው የእግዚአብሔር ባለጠግነት ተረድተው የእግዚአብሔርን ብልጥግና ምሕረቱን ተረድተው ወደ ክርስቶስ ኢየሱስ የመጡት ምን አይነት ሕይወት እንዳላቸው፣ በክርስቶስ ኢየሱስ በምን አይነት ስፍራ እንደተቀመጡና በምን አይነት በረከት እንደተባረኩ እግዚአብሔር በክርስቶስ ኢየሱስ ያደረገላቸውን ያደረገልንን እንድንረዳ ያደርገናል። ሁለተኛው ክፍል ደግሞ ከምዕራፍ 4 እስከ ምዕራፍ 6 ያለውን ክፍል፣ ይሄ ደግሞ ከተቀበልነው ሕይወት የተነሳ የእግዚአብሔርን ምሕረት ከማግኘታችን የተነሳ በክርስቶስ ኢየሱስ ያለውን ገንዘብ ከማድረጋችን የተነሳ በእምነት በኩል ማለት ነው፣ እንዴት በሕይወት መመላለስ እንዳለብን፣ እንዴት በርትተን ጸንተን በመቆም ለእምነታችን መጋደል መፋለም እንዳለብን የሚያስረዳና የመንፈሳዊ ማቹሪቲን ወይም ደግሞ እድገት ብስለትን የሚናገር ክፍል ነው። ሌሎች ደግሞ በሶስት ክፍል ይከፍሉታል። ይህንንም ከምዕራፍ 1 እስከ ምዕራፍ 3፣ ሁለተኛ ከምዕራፍ 4 እስከ ምዕራፍ 6 ቁጥር 9 እና ከቁጥር ምዕራፍ 6 ከቁጥር 10 እስከ መጨረሻው ደግሞ ያለው እስከ 3 እንደ ሶስተኛ ክፍል በመቁጠር የኤፌሶን መጽሐፍ በሶስት ይከፍሉታል። እኔ ግን በሁለት ይከፈላል፣ በሶስት ይከፈላል ከሚለው ይልቅ ጠቅላላው መልእክቱ ምንድን ነው የሚያሳየን በሚለው ሐሳብ ዙሪያ አጽንኦት ብንሰጥ ነገሩ በደንብ ፍንትው ብሎ ይገባናል፣ እንረዳዋለን ብዬ አስባለሁ። ስለዚህ ከዚህም ተነስቼ የእግዚአብሔር የምሕረቱ ባለጠግነት፣ የቸርነቱ ባለጠግነት፣ ምሕረቱ እንዴት የማያልቅበት አምላክ እንደሆነ የሚያስረዳን ክፍል ነው ብዬ ይህንን ላጋራችሁ እፈልጋለሁ። እንደሚታወቀው የመጀመሪያው ሰው የሁላችን አባት የሆነው አዳም በስጋ ማለት ነው። የመጀመሪያው የእግዚአብሔር ፍጥረት ከሰው ዘር የሆነው አዳም በበደለ ጊዜ የእግዚአብሔርም የመለኮትን ትእዛዝ በጣሰ ጊዜ መንፈሳዊ ሞት እንደሞተና ለራሱ ኀፍረትን ለብሶ የበለስ ቅጠል አገልድሞ በገነት ጫካዎች መካከል ከሔዋን ጋር እንደተደበቁ የእግዚአብሔር ቃል ይነግረናል። ዘፍጥረት ምዕራፍ 3 ስናነብ በተለይ ከቁጥር 9 ጀምረን ያለውን አዳም አዳም ወዴት ነው ያለኸው ብሎ እግዚአብሔር፣ ይሄ ባለጠጋ አምላክ፣ ይሄ ባለጠጋ እግዚአብሔር ፍለጋውን እናያለን። አዳምን ሲፈልገው ከነበረበት ከስፍራ ይልቅ ከመንፈሳዊው ኅብረት ከመራቁ የተነሳ የእግዚአብሔር ባለጠግነትን የምንረዳበት ክፍል ይህ ክፍል አዳም ወዴት ነህ ብሎ ሲፈልገው እናያለን። መቼም በሉዓላዊው እግዚአብሔር ላይ ማመጽ፣ በእግዚአብሔር ላይ በትዕቢት በክፋት መነሳሳት እግዚአብሔር ጨርሶ ይህንን ፍጥረት ከማውደም በስተቀር ምን ያደርጋል የሚያስብል አይነት የሰው ድካም የተገለጠበት፣ የአዳም ድካም የተገለጠበት ቢሆንም ከዚህ ባሻገር ግን እግዚአብሔር በምሕረቱ ምን ያህል ባለጠጋ ነው፣ ምን አይነት አምላክ ነው ቸርነቱ የማያልቅበት ብለን እንድንጀምር የሚናገረን ክፍል ነው። ዘፍጥረት ምዕራፍ 3 ላይ ወዴት ነው ያለው ሲል ፍቅሩን ነው የምናየው፣ ርኅራኄው፣ ቸርነቱ እንደገና እድል ሲሰጠው፣ እንደገና ሲራራለት፣ እንደገና ሲፈልገው እናያለን። ከዚህም የተነሳ በመጀመሪያዎቹ ሰዎች በአዳምና በሔዋን መውደቅ ምክንያት ከነሱ የተወለዱ ከሔዋን ማህፀን ከአዳም ጉልበት የወጡ ጠቅላላ የሰው ዘሮች እስከ ክርስቶስ መምጣትና የሰው ልጆችን ኃጢአትና ዕዳን ተሸክሞ በመስቀል ላይ ተሰቅሎ ዋጋ እስከከፈለበት ተፈጸመ ብሎ እስከተናገረበት ጊዜ ድረስ ያለውን ጠቅላላ በምድር ላይ በጠላት ግዛት ምድር እንደተዋጠች የሰው ልጆችም ከዚህ ከጠማማው ገዢ በታች ተቀጥቅጠው ይገዙ እንደነበረ ክፍሉ ይናገራል። መቼም ክርስቶስ ዋጋ ቢከፍልም ቢሰቀልም ደሙ ቢያፈስም መስቀል ቢሸከምም ወደ ምድር ታችኛው ክፍል ወርዶ ቢቀበርም መከራ ቢያይም በሦስተኛው ቀን መነሳቱን፣ በ40ኛው ቀን ማረጉን፣ ስለ ጽድቅ ይህንን ማድረጉን በማመን ወደ እርሱ ከመጡት ባሻገር ያሉት ያልመጡት ዛሬም ድረስ ይህ ቃል ይሰራባቸዋል። በጠላት ግዛት ስር ነው ያሉት። ሰይጣን ጠቅጥቆ የሚገዛቸው፣ ፈቃዳቸውን ለፈቃዱ አስገዝተው በባርነት የሚኖሩ ከእግዚአብሔር ውጭ ያሉ እንደሆኑ መጽሐፍ ቅዱስ ይናገራል። ሐዋርያው ቅዱስ ጳውሎስ በምዕራፍ 2 ላይ ሲናገር ግን ዛሬ በክርስቶስ ኢየሱስ ላለነው፣ ያኔ መልእክቱን ሲጽፍ በኤፌሶንና በአካባቢው ላሉት ቅዱሳን ለነዛ ምዕመናን ጳውሎስ እንደጻፈው ሁሉ በዓለም ሁሉ ላይ በክርስቶስ ኢየሱስ ላመኑት የሚሰራ መልእክት ነው። የሚሰራ መልእክት ነው። ላላመኑትስ ይህንን ድምፅ በመስማት ከበደላቸው ከኃጢአታቸው ተለይተው ሊያነጻቸው ወደሚችለው ወደ እግዚአብሔር አማናዊ በግ ወደ ክርስቶስ በመፍለስ ጻድቃን ቅዱሳን ተብለው ይጠሩ ዘንድ የእግዚአብሔርም ልጆች ይሆኑ ዘንድ ወራሾችም ይሆኑ ዘንድ መልእክቱ ለነሱም ጭምር ነው። ክፍሉ ምናልባት በማንበብ ብንጀምር ቁጥር 1ና 2 ሲናገር እንደዚህ ይላል። በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። መቼ? ትናንትና። ለነማ? ዛሬ ለዳኑት በክርስቶስ ኢየሱስ የእግዚአብሔር ልጆች ተብለው ለተጠሩት ለእነርሱ እንዲህ ይላቸዋል። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ብሎ ይናገራል። በፊት እንደዛ ነበራችሁ፣ እንደዛ ነበራችሁ ማለት በጠላት ግዛት ስር ነበራችሁ። የዚህ ዓለም ገዢ የሆነው ሰይጣን፣ የእግዚአብሔር ባህሪና የእግዚአብሔርን ስራ የሚጻረረው ሰይጣን ዲያብሎስ ለፈቃዱ ተገዝታችሁ ትኖሩ ነበረ። ምክንያቱ ምንድን ነው? በበደላችሁና በኃጢአታችሁ ምክንያት። ሰው በደለኛና ኃጢአተኛ ካልሆነ የሰይጣን ተገዢ ሊሆን አይችልም። እግዚአብሔር ሰውን ከኃጢአቱና ከበደሉ አንጽቶ የራሱ ያደርጋል። ሰይጣን ደግሞ አሳስቶ ወደ በደል ከቶ ወይም ደግሞ ወደ ኃጢአት ከቶ አቆሽሾ ገንዘቡ ማድረግ ይፈልጋል። እግዚአብሔር ደግሞ በልጁ በክርስቶስ ኢየሱስ አንጽቶ ቀድሶ አጥቦ የራሱን ማድረግ ይፈልጋል። ከዚህም የተነሳ ሐዋርያ ቅዱስ ጳውሎስ ለኤፌሶን አማኞች ብቻ አይደለም ይህንን የተናገረው። ምናልባት በአንደኛ ቆሮንቶስ ምዕራፍ 6 ላይ ይህንን ቃል የሚያጠናክርልን መልእክት እናያለን። ከእናንተም አንዳንዶች እንደዚህ ነበራችሁ ይላል። እንደምን ነበሩ ብንል ቁጥር 8 ላይ ከፍ ብለን ስናይ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 8 ላይ ነገር ግን እናንተ ትበድላላችሁ ታታልሉም አላችሁ ያውም ወንድሞቻችሁን ብሎ የቆሮንቶስ ምዕመናንን ወይም ደግሞ በቆሮንቶስ ያለችዋን ቤተ ክርስቲያን አማኞችን እየወቀሰ እየመከረ፣ ቁጥር 9 ላይ ደግሞ ወይስ አመፀኞች የእግዚአብሔርን መንግስት እንደማይወርሱ አታውቁምን ይላቸዋል። አመፀኞች የእግዚአብሔርን መንግስት እንደማይወርሱ አታውቁምን? አትሳቱ ይላቸዋል። አትታለሉ፣ አትሳቱ። ሴሰኞች ቢሆን ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙትን የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱም አለ። ያለ ማስተባበል ማለት ነው። እንዲህ አይነት ባህሪ ያላቸውና በዚህ የሚመላለሱ የኃጢአት ባሪያ ሆነው የሚመላለሱት የእግዚአብሔርን መንግስት ከቶ አይወርሱም። ይህንን ካለ በኋላ ቁጥር 11 ላይ ከእናንተም አንዳንዶች እንደዚህ ነበራችሁ ይላቸዋል። አንዳንዶች እንደዚህ ነበራችሁ፣ አሁንስ ናችሁ እያለ ነው። አይደለም። ክብር ለኢየሱስ ይሁን። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ብሎ በአራት ነጥብ ደምድሞ ይናገራል። ጸድቃችኋል፣ ታጥባችኋል፣ ነጽታችኋል፣ ጸድቃችኋል። መቼ? አሁን አሁን። ትናንትናስ እንደዛ ነበሩ። ሌቦች ነበሩ፣ አጭበርባሪዎች ነበሩ፣ ወንበዴዎች ነበሩ፣ ሰካሮች ነበሩ፣ በየጎዳናው የሚወድቁ ነበሩ፣ ዘረኞች ነበሩ፣ አመንዝሮች ነበሩ። ሰይጣን የወደደውን ሁሉ ፈቃዱን የሚያደርግባቸው የሰይጣን መሳሪያዎች ነበሩ፣ ነበርን ማለት እንችላለን። ክብር ለኢየሱስ ይሁን። ዛሬ ግን በአምላካችን በእግዚአብሔር መንፈስ በጌታችን በኢየሱስ ክርስቶስም ደም ታጥበናል፣ ተቀድሰናል፣ ነጽተናል። ማንም በዚህ ሊከሰን አይችልም። ምክንያቱም ከራሳችን የተነሳ አይደለም። በእምነት በኩል በጌታችን በኢየሱስ ክርስቶስ ደም ተቀድሰናል። ስለዚህ ያላመናችሁ፣ በክርስቶስ ኢየሱስ ላልሆናችሁ ይህ መልእክት ለእናንተም ጭምር ነው። ከበደላችን ከኃጢአታችን ሊለየን የሚችል፣ ከበደላችሁ ከኃጢአታችሁ ከርኩሰታችሁ በዚህ ዓለም ላይ ልትወጡ እየፈለጋችሁ መውጣት ካቃታችሁ ነገር ላይ ሊያጥባችሁ የሚችለው ክርስቶስ ኢየሱስ ነው። ብዙ ጊዜ እግዚአብሔርን ማስደሰት እየፈለጋችሁ መንገዱ የጠፋባችሁ፣ ግራ የገባችሁ፣ ጉልበታችሁ ያደከማችሁ ሰዎች፣ መፍትሄ ያጣችሁ ሰዎች፣ መፍትሄው አንድና አንድ ነው። ወደ እግዚአብሔር ልጅ ወደ መድኃኒታችን ወደ ኢየሱስ ክርስቶስ መምጣት፣ በልባችሁ ክርስቶስን መቀበል፣ ስለ መቀበላችሁ በአፋችሁ መመስከር፣ ከዓለምና ከሰዎች ስርዓት ተላቃችሁ ጨክናችሁ ክርስቶስ ኢየሱስን በማመን ከደረሰባችሁ የሰይጣን ጥቃት ማምለጥ ትችላላችሁ። ከደማችሁበት፣ ከቆሰላችሁበት፣ ከወደቃችሁበት፣ ግራ ከተጋባችሁበት ከድቅድቁ ጨለማ ሊያወጣችሁ የሚችለው እኛን ያወጣው መድህን ኢየሱስ ክርስቶስ ብቻ ነው። ስለዚህ በእርሱ ምሕረትን ትቀበላላችሁ። በእርሱ ብታምኑ ልጅነትን ትቀበላላችሁ። በእርሱ ብታምኑ ከእግዚአብሔር ጋር ትታረቃላችሁ። በእርሱ ብታምኑ ከራሳችሁም ከፍጥረቱም ጋር ትታረቃላችሁ። ክርስቶስ ኢየሱስ የመንጻታችን ምክንያት ነው። የመቀደሳችን፣ የመዳናችን፣ የመጽደቃችን ምክንያት ነው። አሊያማ እኛ በምን ስራችን በእግዚአብሔር ፊት መቆም እንችላለን? ወገኖች ሆይ፣ እድሜ ልካችን እንደ ማቱሳላ ዘመን ቢቆጠርልን በነዛ ሁሉ ዓመታት መልካም ስራ ብንሰራ በእውነት በእግዚአብሔር ፊት የሚያቆመን ስራ ሊሆን አይችልም፣ ሊሆን አይችልም። ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን በሆን ጊዜ ከልጁ ጋር ሕይወትን ሰጥቶ ያስነሳን እግዚአብሔር ነው። ስለዚህ የእግዚአብሔር ቃል ወደ ልጁ ወደ ፍቅሩ ልጅ መንግስት እንድትፈልሱም ጭምር ለእናንተ ይህ ጥሪ ይደረግላችኋል። ሐዋርያ ቅዱስ ጳውሎስ በኤፌሶንም በቆሮንቶስም ብቻ አይደለም፣ በቆላስይስ መልእክቱም እንዲህ ይላል። ምዕራፍ 3 ቁጥር 5 ጀምሬ እስከ 7 ማነብላችሁ። እንግዲህ በምድር ያሉት ብልቶቻችሁን ግደሉ፣ እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምጀት ነው። እንግዲህ መጎምጀት የተባለው ጣዖትን ማምለክ። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል ይመጣል። እናንተን ደግሞ ትኖሩባቸው በነበራችሁ ጊዜ፣ ያኔ ማለት ነው፣ በፊት በእነዚህ ተመላለሳችሁ ይላል። ስለዚህ ወገኖች ሆይ፣ ሐዋርያው ቅዱስ ጳውሎስ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ ሙታን ነበራችሁ። ይህ ቃል ላላመናችሁ እንዲህ እንዲህ ሆነላችሁ። ድሮ እኮ ሙት ነበርኩኝ። ድሮ እኮ የማደርገውን አላውቅም ነበር። እጠጣ ነበረ፣ እሰክር ነበረ፣ ዘሙት ነበረ፣ ዘረኛ ነበርኩ፣ ማደርገውን ማወራውን ማላውቅ ዝም ብሎ መደኔ ተራ ሰው ነበርኩኝ። አሁን ግን የምናገረውን አውቃለሁ። እንኳን የምናገረው ማስበውን አውቃለሁ። ከክፉ ጋር አልተባበርም፣ ከጨለማው ጋር አልተባበርም። እኔ በክርስቶስ ኢየሱስ የእግዚአብሔር ልጅ ሆኛለሁ። የእግዚአብሔርን ሕይወት ተቀብያለሁ። መረጃ ኖረ አልኖረ ከእግዚአብሔር ጋር በመንፈስ ቅዱስ ሆኜ ከእግዚአብሔር ጋር መኖርን መርጫለሁ። የእግዚአብሔርን ሕይወት ተቀብያለሁ። ወደ ብርሃን ወጥቻለሁ ማለት ትችላላችሁ። እግዚአብሔር አዳልቶ ደህንነትን አልሰጠም። ለሁላችን የዘረጋው የደህንነት ጎዳና ክርስቶስ ኢየሱስ ነው። የመዳን መንገድ ክርስቶስ ኢየሱስ ነው። ስለዚህ ወገኖች ሆይ፣ እርግጠኛ ነኝ በየስፍራው እውነት ያልደረሳቸው ሰዎች እግዚአብሔርን በደልኩ ብለው ብዙ ዋጋ ከፍለው መታረቅን፣ ሕሊናቸውን ሰላም እንዲሰማቸው፣ ልባቸው እረፍት እንዲሰማው የሚፈልጉ እጅግ በጣም ብዙ እንደሆኑ እናውቃለን። በየስርጓጉጡ፣ በየስርቻው፣ በየገጠራ ገጠሩ፣ በየከተማው፣ በሀገር ውስጥ ከሀገር ውጪ ብዙ ሰይጣን የሚከሳቸው አስቀድሞ አባብሎ ወደዛ ወደማይወጡበት ወደሚመስለው ወደ ጨለማው ካስገባቸው በኋላ ደግሞ አንቺም ብሎ እያለ አንተም ብሎ እያለ እንደገና እንደገና በራሳቸው ላይ እንዲፈርዱና ወዳልተፈለገ መንገድ ሕይወታቸውን እንዲሰው ጭምር ሰይጣን እየመከራቸው ያሉ ብዙ የሚያለቅሱ ወገኖች እንዳሉ ግልጽ ነው፣ ግልጽ ነው። ስለዚህ ወገኖች ሆይ መልእክቱ አንድ ነው። ወደ ክርስቶስ ሮጣችሁ አምልጡ። ክርስቶስ እረፍትን ይሰጣል። ከሰይጣን ነጥቆ የእግዚአብሔር ልጅ ያደርጋል። መንፈሳዊ ብቃትንና ስልጣንን ይሰጣል። ክርስቶስ በስልጣን እንድንመላለስ የሚያደርገን ክርስቶስ ነው። ቅዱሱን መንፈስ የሚሰጠን ክርስቶስ ኢየሱስ ነው። ስለዚህ እናንተ የተጠማችሁ፣ እናንተ ጩኸት የምታበዙ፣ ማን ይደርስልኛል የምትሉ፣ ዋይታን ያበዛችሁ፣ ኑ ወደ ሕያው ምንጭ ወደ ክርስቶስ ኢየሱስ። በክርስቶስ ኢየሱስ የዘላለም እረፍትን ታገኛላችሁ። ክብር ሁሉ ለአምላካችን ለኢየሱስ ክርስቶስ ይሁን። ክፍሉን ደግሜ ወደ ቁጥር 3 አልፋለሁ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆችም ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል ይላል ቁጥር 3፣ በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። አሁን እኔ ተናጋሪውን ጨምሮ ወይም ደግሞ እኔም አንድ ላይ ሆኜ ሁላችን እንዲህ አይነት ታሪክ ውስጥ ነበር። ምንም በቃ በማንም ላይ ጣታችን እንዳንቀስር፣ እነዚህ በደለኞች እንዳንል በዛ ውስጥ የነበርን፣ እነዚህ በጨለማ የሚርመሰመሱ እንዳንል ያው መጽሐፍ እየመሰከረብን ያለ ክርስቶስ የኖርንበት ዘመን ነበረ። በጨለማው ዓለም ስንርመሰመስ ሰይጣን ጠቅጥቆ እየገዛን የልቡናችንን ፈቃድ እያደረግን እንደወደድን በቃ መልካም መስሎ የታየን ብቻ አይደለም፣ ክፉንም ጭምር ደፍረን እያደረግን በክፉ ጎዳና እየነጎድን በቃ በፊት እንደ እንስሳ መዝሙረኛው እንደሚናገረው በልባብና በልጓም እንደሚገሩ ልብ እንደሌላቸው እንደ እንስሳ የኖርንባቸው ዘመናቶች ምንም ሩቅ አይደሉም። ወገኖች ሆይ ዛሬም ቢሆን ሰው ከእንስሳ የተለየ ታሪክ ያልተጎናጸፈበት ዘመን ነው። የተለየ ታሪክ ምንም የለውም። እንደ እንስሳ በተለይ ከትናንትናው ይልቅ ዛሬ ብሷል። በሮሜ መጽሐፉ ሐዋርያ ቅዱስ ጳውሎስ ምዕራፍ 1 ላይ ምዕራፍ 2 ላይ እንደሚናገረው እንደ እንስሳ አንዳንዱ ለማይረባ አይምሮ ተላልፎ የተሰጠ እስኪመስል ድረስ ምንም ክፉና በጎ መለየት እስኪያቅተው ድረስ ሰው ከእንስሳ አንሷል። እንስሳ እንኳ በእርግጥ ከተፈጥሮ የተዛባ ነገር ብዙ በእንስሳው ዓለም አይታይም። ሰው ግን ከእንስሳ አንሷል። በዚህ ዘመን የኃጢአት ውጤት እንዲህ ያደርጋል። ከእግዚአብሔር ቅዱስ ቃል ጋር አለመስማማት እንዲህ ያደርጋል። ወደሚያድነው ጌታ በርቱዕና በእውነት ወደ እርሱ አለመምጣት እንዲህ ያደርጋል። ለነውር ተላልፎ መሰጠት፣ ከእንስሳ ማነስ፣ ነውር የሆነውን ነገር ክብር ማድረግ፣ ጨለማውን እንደ ብርሃን አድርጎ መቀበል፣ ውድቀትን እንደ ትንሣኤ አድርጎ መቀበል፣ ክፉውን ነገር እንደ በጎ እንደ መልካም አድርጎ መቀበል። ይሄ ከእግዚአብሔር ቃል የተጣረሰ ሕይወትን ስንለማመድ፣ የእግዚአብሔርን ምሕረት ቸላ ስንል፣ ክርስቶስን ስንገፋው፣ ክርስቶስን ገፍተን ኢየሱስን ገፍተን ሌላውን አክብረን ስንይዝ፣ ወገኖች ሆይ ሳናውቀው ድንገት ለማይረባ አይምሮ ተላልፈን እንሰጣለን።
ስለዚህ በሕሊናችን መልካም መስሎ የተሰማን ልባችን ያፈለቀው ነገር ሁሉ ለማድረግ እኛ ቅርቦች እንሆናለን። ትናንትና እንደዛ አይነት ህይወት ነበረን። እዚህ ውስጥ ያላችሁ ሰዎች መልእክቱ ይመለከታችኋል። እግዚአብሔር እድል እየሰጠን ነው። እግዚአብሔር እያሳሰበን ነው በቅዱስ ቃሉ። እግዚአብሔር እየተጣራ ነው። ኑ ወደ እኔ እያለ ነው። ወደ ላኩላችሁ ምሕረት፣ ወደ ልጄ፣ ወደ ፍቅሬ ልጅ ኑ እያለ ነው። እግዚአብሔር እየተጣራ ነው። ወገኖች ሆይ፣ ክፍሉን በሚመለከት ሐዋርያው ቅዱስ ጳውሎስ በተለያዩ መልእክታቱ ይህንን ሐሳብ ያንጸባርቃል። ቲቶ 3:3 ላይ ባነብላችሁ፣ እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን ይላል። ነበርን፣ ነን አይደለም እያለ ያለው ነበርን ይላል። አሁን የሆናችሁ ሰዎች ራሳችሁም ከእግዚአብሔርም ከፍጥረቱም ጋር በክርስቶስ ኢየሱስ በማመን ታረቁ። አሁን በያዝነው በኤፌሶን መጽሐፍ ምዕራፍ 4 ቁጥር 22 ላይ ፊተኛው ኑሯችሁ እያሰባችሁ፣ ያ እግዚአብሔር አልባ የነበረውን ኑሮ ማለት ነው፣ ክርስቶስ አልባ የነበረውን ኑሮ ትዝ እያላችሁ እየናፈቃችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱት ይላል። ይህ መልእክት ደግሞ ለዳኑት ነገር ግን በኃጢአት ልምምድ ውስጥ ላሉት አሮጌውን ሕይወት እየቀመሱ ይጣፍጣል እስኪ ልድገመው እያሉ ሰይጣን እያባበላቸው ከክርስቶስ እቅፍ ሊያስወጣቸው ከጽድቁና ከቅድስናው ሊያስወጣቸው እንዲህ ባለ መንገድ ላይ ላሉት ደግሞ ሐዋርያው ምክር አለው። ፊተኛው ኑሯችሁን እያሰባችሁ ትዝ እያላችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አባብሉት አይልም፣ እጠቡትም አይልም፣ ምከሩትም አይልም፣ አስወግዱት ነው የሚለው። ብዙ ክርስቲያን ባለማስወገድ እየተቸገረም እንደሆነ እናውቃለን። ስቀሉት የተባለውን ባለመስቀል፣ አስወግዱት የተባለውን ባለማስወገድ ዛሬም እየተታለልን ያለ ነው። ዛሬም ዕቃ ዕቃ እየተጫወትን ነው። ክርስትና እንደዚህ አይደለም። ክርስትና ጽድቅና ቅድስናን ይጠይቃል። አንድ ጊዜ ደህንነትን ከተቀበልን እየዳንን መቀጠል አለብን። በመዳናችን ውስጥ በዘወትር እንድናለን ማለትም ብቻ አይደለም። ያ የተቀበልነው ሕይወት በጽድቅና በቅድስና መያዝን ነው እንጂ ዕለት ዕለት ክርስቶስን በመቀበል እድናለሁ ማለት አይደለም። አንድ ጊዜ ወደ ውስጥ ያስገባሁት ቅዱስ ጌታ፣ ቅዱስ አዳኝ፣ ከዚህም ማመን የተነሳ መንፈሱ እኔን ማደሪያ አድርጎ ከመንፈስ ቅዱስም የተነሳ አብና ወልድን ገንዘብ አድርጌ የተቀበልኩትን የምኖረውን ኑሮ በጽድቅና በቅድስና ክርስቶስን በመምሰል እንድኖረው የእግዚአብሔር ቃል ይመክረኛል እንጂ ወገኖቹ ሆይ እያባበለ ኃጢአት እያታለለ እስኪ ቅመሰኝ እያለ እየደለለ ለማስወጣት እጅግ በጣም እየተጋ ነው የጨለማው ኃይል። ስለዚህ ያ ስለነበረ ነው ፊተኛው ኑሯችሁ እያሰባችሁ የሚል። መጠጥ ያቆመ ሰው ትዝ ይለዋል። አንድ ቀን በዓል ሲመጣ ትዝ ይለዋል። ወገኖቹ የእግዚአብሔር ቃል እንደሱ አይልም። በክፋት ሲመላለስ የነበረው ሰው እንደዛ ይታለላል አይደለም። በጽድቅ መቀጠል፣ በቅድስና መቀጠል፣ በለበስነው ልብስ መቀጠልን ያስተምረናል። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። በተመሳሳይ ገላትያ 5:16 እስከ 24 እንድታነቡት አሳስባችኋለሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 14ም እንደዚሁ ብናነባቸው ከዚህ ከቁጥር 3 ሐሳብ ጋር በጣም የሚሄዱ ሐሳቦች ናቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችን የልቦናችን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን እንደሚል ቁጥር 4 ላይ ዋና መልእክት ያለው እዚህ ጋር ነው። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ይላል። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ ክብር ምስጋና ለስሙ ይሁን። ይሄ የተቋጨ ሐሳብ አይደለም።
በመጽሐፉ ተቋጭቷል። በእኔ ንግግር ግን አልቋጨሁትም። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ ዓለሙን ሁሉ እንዲሁ ወዷል። ከፍሎ የወደደው የለውም። አሁን የቆምነው በአዲሱ ኪዳን ነው። የእግዚአብሔር ምሕረት በተገለጠበት ኪዳን ዘመን ነው። የእግዚአብሔር ልጅ በሥጋ በተገለጠበት ዘመን ነው። በዚህም ደግሞ የእግዚአብሔር የምሕረቱ ባለጠግነት፣ የቸርነቱ ባለጠግነት፣ የይቅርታው ባለጠግነት የተገለጠበት ነው። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። ስላዳነን ጌታ ስለ እርሱ ክብር ለስሙ ይሁን። እና እግዚአብሔር በምሕረቱ ባለጠጋ፣ የእግዚአብሔር ምሕረት ወይም ደግሞ የምሕረቱ ባለጠግነት በተለያየ መንገድ ማየት እንችላለን። ወገኖች ሆይ፣ ይህንን ሁሉ በበደላችን በኃጢአታችን ሙታን በነበርን ጊዜ እኛን ሊፈልግ በተለየ አካሉ በመምጣቱ ባለጠግነቱ አረጋግጠናል። ባለጠግነቱን አረጋግጠናል። የጠፋውን አዳም በመፈለጉ ባለጠግነቱ ታይቷል። የወደቅነውን፣ የተጣልነውን፣ ሞት ውስጥ የነበርነውን ሊፈልገን በእኛ ሥጋ ክርስቶስ መገለጡ የእግዚአብሔር ባለጠግነት አሳይቶናል፣ አይተናል። እንደውም ሮሜ ምዕራፍ 5 ቁጥር 6 ጀምሮ ስለ ጻድቅ የሚሞት በጭንቅ ሊገኝ ይችላል፣ ስለ ቸር ሰው ምናልባት ይገኝ ይሆናል። ገና ደካሞች ሳለን፣ ኃጢአተኞች በደለኞች ሳለን ክርስቶስ ኢየሱስ ስለኛ ስለ በደለኞቹ ሞቷል። ይህም እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል። የራሱን ፍቅር ያስረዳል ይላል። ስለዚህ እግዚአብሔር የምሕረቱ ብልጥግና በልጁ በክርስቶስ በኩል አሳይቶናል። ክርስቶስ ሥጋ ለበሰ ማለት አቤት እግዚአብሔር ምን አይነት ፍቅር ነው ያለው፣ ምን አይነት የማያልቅ ቸርነትና ርኅራኄ ነው ያለው እንድንል የሚያደርገን ነው። ብዙዎች ግን ተሰውሮባቸዋል። የክርስቶስ በሥጋ መገለጥ የእግዚአብሔርን የምሕረቱ ባለጠግነትን ከማሰላሰል አሰላስሎን ከማመስገን ባሻገር እንዴት የሚሉ ብዙዎች አሉ። ከዚህ ከንቱ ሕይወት ያዳነን ጌታ ስሙ የተባረከ ይሁን። እግዚአብሔር በምሕረቱ ባለጠጋ ነው። ከዚህም የተነሳ ከወደደንም ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። ከልጁ ጋር፣ ከጻድቁ ጋር ማለት ነው። ስለ በደላችን ከሞተው ጋራ፣ ስለ ጽድቃችን ከተነሳው ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋል። ቁጥር 6 እና 7 በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት እንደገና ደገመው። በምሕረቱ ባለጠጋ የሆነው፣ በቸርነቱ ባለጠጋ የሆነው አሁን ደግሞ የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ኤፌሶን ምዕራፍ 1 ቁጥር 3 ላይ እንደሚናገረው፣ እንደዚሁም ደግሞ ቆላስይስ ምዕራፍ 3 ቁጥር 1 ላይ እንደሚናገረው በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ከቁጥር 8 እስከ 10 ያለው የመልእክቱ ወይም የኤፌሶን መጽሐፍ ዋና ሐሳብ ነው። እንዲህ ይላል፣ ጸጋው በእምነት አድኗችኋልና። ጸጋው እንዴት ነው ያዳንን? በእምነት። መቼ? ሙታን ሳለን፣ የተጣልን ሳለን፣ ኃጢአተኞች ሳለን በእምነት በማመናችን በኩል ጸጋው እንዲሁ አዳነን ማለት ነው። ጸጋው በእምነት፣ ጸጋው እንዲሁ ሳይሆን በእምነት። እምነት የሌለበት የእርሱ ጸጋ ለሰው ልጆች ምንም አይጠቅምም። ምክንያቱም የእግዚአብሔር ጸጋ እንዲሁ ተገልጧል። እግዚአብሔር በጸጋው ባለጠጋ ነው። ልጁ ክርስቶስ ኢየሱስን በከፈለ ጊዜ፣ በሰጠ ጊዜ የጸጋውን ባለጠግነት ታይቷል። ነገር ግን የሚያምነው ሰው በእምነት ክርስቶስ ኢየሱስን ሊቀበል ይገባል። ሊድን የፈለገ ሰው አምኖ ይህ ጸጋ በነፃ ይሆንለታል ማለት ነው። ነገር ግን ክርስቶስ ጥልቅ የሆነ የመከራ ዋጋ ከፍሎበታል። በጸጋው ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። አሁን ለይቶታል፣ በትክክል ለይቶታል። ማንም እንዳይመካ የስራ ትምክህት፣ የምግባር ትምክህት፣ የሃይማኖታዊ ስርዓት ትምክህት እንዳይኖር ጸጋው በእምነት ነው ያዳነን። ይህ ደግሞ የእግዚአብሔር ነፃ ስጦታ ነው።
የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ስለዚህ ማንም እንዳይመካ። ትምክህት የሚባል ነገር ከአብርሃም ጀምሮ ማንም ልጁን ለመስዋዕት ካቀረበው ከአብርሃም ጀምሮ ማንም እንዳይመካ። አብርሃምም የጸደቀው በእምነት እንጂ በስራ አይደለም። አብርሃምም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ተባለ። ስለዚህ ልጁን በመስዋዕት ከማቅረቡ በፊት ምዕራፍ 15 ላይ አብርሃም አመነ ጽድቅም ሆኖ ተቆጠረለት ይላል። ወገኖች ሆይ አብርሃም የጸደቀው ልጁን በመሰዋትና ወይም ደግሞ ግዝረትን በመሸከሙ የእምነት አባት በመሆኑ በስራ ስራን ማዕከል አድርጎ አይደለም። ነገር ግን በእምነቱ እግዚአብሔርን በማመኑ እምነቱ ጽድቅ ሆኖ ተቆጠረለት። እግዚአብሔር ይፈትነው ዘንድ አንድ ልጅህን ሰዋለኝ ባለው ጊዜ በትክክል አሳይቷል፣ ጽድቅ ሆኖ ከተቆጠረለት በኋላ። ስለዚህ ሮሜ ምዕራፍ 4 ቁጥር 5 ላይ ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን እምነቱ ጽድቅ ሆኖ ይቆጠርለታል ይላል። ለማይሰራ ምን መሰላችሁ? የጸደቀ ሰው አይስራ አይደለም። ለመዳን ደህንነትን ለማግኘት በስራዬ እንዳንል የሚያደርግ ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን እምነቱ ጽድቅ ሆኖ ይቆጠርለታል ተብሎ ተጽፏል። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ክብር ለእግዚአብሔር ይሁን። እንደገና የፈጠረን የአባቶቻችን አምላክ እግዚአብሔር የተባረከ ይሁን። በኤፌሶን መጽሐፍ ምዕራፍ 2 ከቁጥር 1 እስከ 10 ሶስት መሰረታዊ ሐሳቦችን አይተን እናጠቃልላለን። አልዘረዝርም፣ ሶስቶቹን እንዲህ እንዲህ ናቸው ብቻ ማለት። የመጀመሪያው በኃጢአት ምክንያት ከሚመጣው ሞት ነፃ ወጥተናል። እንዴት? በክርስቶስ በማመን፣ እግዚአብሔር በላከው በልጁ በማመን በኃጢአት ምክንያት ከሚመጣው ሞት ድነናል። የኃጢአት ደመወዝ ሞት ነው። የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው። ኤፌሶን ምዕራፍ 6 ቁጥር 23 ላይ እንደሚነግረን። ስለዚህ በዚህ ክፍል ይሄንን ተረድተናል። ሁለተኛ ድህነታችን ወይም ደህንነታችን ከራሳችን ጥረት ሳይሆን ከእግዚአብሔር መሆኑን ተረድተናል። ማንም እንዳይመካ ከስራ አይደለም። በምሕረቱ ባለጠጋ የሆነው ከወደደን ከትልቅ ፍቅሩ የተነሳ ሙታን በሆን ጊዜ ከልጁ ጋር ሕይወትን ሰጥቶ አስነሳን። ስለዚህ በእምነት ጸጋው በእምነት አዳነን እንጂ በስራ አይደለም። ማንም ሰው እንዳይመካ ያደርጋል። ይህም የእግዚአብሔር የራሱ ስጦታው ነው ተብሏል። ከስጦታ እንዳትጎድሉ። ስጦታ ከተባለ ገንዘብ አይከፈልበትም። እግዚአብሔር ደህንነት በስጦታ መልክ፣ ጸጋም በስጦታ መልክ ሰጥቷችኋል። ልጁን በስጦታ መልክ ሰጥቶናል። እንዲያው ተቀበሉ ባካችሁ፣ እንዲያው ተቀበሉ ልባችሁን ከፍታችሁ። ስለዚህ ሁለተኛው መልእክት መዳናችን ከራሳችን ጥረት ሳይሆን ከእግዚአብሔር መሆኑን ተረድተናል። ሶስተኛው አዲስ ፍጥረቶች ሆነናል። አዲስ ፍጥረቶች እንግዲህ ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው፣ እነሆ አሮጌው ነገር ተወግዷል አልፏል ይላል ሮሜ ምዕራፍ 8 ቁጥር 1 ላይ። እኛ በእርሱ ሆነን የእግዚአብሔር ጻድቃን እንሆን ዘንድ ኃጢአት ያላወቀውን ስለኛ ኃጢአት አደረገው ይላል። ስለዚህ ወገኖች ሆይ በክርስቶስ ኢየሱስ በማመን አዲስ ፍጥረት ማለት ንጹሕ የእግዚአብሔርን መልክ ማሳየት የምንችል፣ የእግዚአብሔርን ስራ መስራት የምንችል አዲስ ፍጥረት አደረገን ማለት ነው። ወገኖች ሆይ በበደል ውስጥ በኃጢአት ውስጥ ያላችሁ የእግዚአብሔር ምሕረት የእግዚአብሔር ቸርነት በክርስቶስ ኢየሱስ ወደ እናንተ መጥቷል። ስለዚህ በክርስቶስ ኢየሱስ ያለውን የዘላለም ሕይወት በመቀበል አዲስ ፍጥረት እንድትሆኑ፣ ከእግዚአብሔር ጋር እንድትታረቁ፣ ምሕረቱን እንድትቀበሉ፣ የቸርነቱ የምሕረቱ ባለጠግነት በሕይወታችሁ እንድታዩ በጌታ ፍቅር እናሳስባችኋለን። የሰማነው ቃል ከራሳችን ከሰማነው ከኛ ጋር እንዲዋሃድ 30 60 100 አፍርቶ ደግሞ ወደ ክርስቶስ ያልመጣን ለንስሐ እንድንበቃ ደግሞ በክርስቶስ ያለን ሕይወታችን እየመረመርን ከሱ ጋር እንድንጓዝ ጸጋው ይርዳን። ወስብሐት ለእግዚአብሔር።